በቀንም የምገልጽ ሁሉ እርግጥ ታውቃለህ። በአላህ ላይ ምንድርም በሰማይም ምንም ነገር አይበቃህም አለች። ኢብራሂም ዓለይሂ ወሰለም ወደ ሻም ተመልሰው ሀጀራ ልጃቸውን ከአላህ ሌላ ማንም አጠገባቸው ሳይኖር በድንጋቸው ውስጥ ብቻቸውን ቆዩ። ከትንሽ ቀናት በኋላ ይዘውት የነበረው ውሃ ሲያልቅ ሕፃኑ ልጅ ከውሃው ጥም የተነሳ በጣም ያለቅሱ ጀመር። በዚህ ጊዜ ሀጀራ ውሃ ለመፈለግ ተንቀሳቅሳ የቅርብ የሚገኝ ሰፋ ተራራ ላይ ወጥታ ወዲያ ወዲህ እየተዟዟረች ነጋዴዎችን በየአካባቢው ያለፈ እንዲህ ተመለከት። ነገር ግን ምንም ነገር አይታይም ነበረ። ከዛ ወደ መረዋ ተራ ሄዳ ከሩቅ የሚመጡ ነገር ካለ ብላ አካባቢውን ቀኘች። እንደዚህም እያለች በሶፋና በመረዋ መካከል 7 ጊዜ ተመላለሳ። ነገር ግን ማንም ማየትና ውሃ ማግኘት አልቻሉም ነበረ። ሱብሃነላህ። በዚያም ሞትን እየጠራ ወደ ልጇ ተመልሳ ልጇ ጋር ሲደርስ በእግራቸው መሬቱን እየመታ በእግራቸው ስር ውሃ እየፈለቀ አገኙት። ሀጅራ በጣም ተደስታ ከውሃው እየጠለቃ ልጇን አጠጣች። ልጇም ጥሙን እስኪቆርጥ አለስም አቆመ። ከዛም ራሳ ጠጣች። ከቆመች በኋላ ውሃው እንዳይፈስ እንዲያልቅ እንዲያከማቸው በማሰብ በእጇ ይገድቡት ጀመር። ከዚያ ጊዜ ሰበብ አድርጎት ዘምዘም ታጀ አለ። በዚህ ነው ማይዘምዘም የዘምዘም ውሃ የተባለው። ሱብሃነላህ። አላህ እኮ እኛ ነን እንጂ ቀልባችን የደረቀ። ሱብሃነላህ። እንደዚህ ያለ ጌታ እያለን ይገርማል። ኢስማኤል ዓለይሂ ወሰለም አደገ። ከእናታቸው ጋር ለብዙ ዓመታት በመካ ቆዩ። በተለያዩ ጎሳ አካባቢ ያልፈ ስለነበረ ነጋዴዎች በየአካባቢው ሲመጡ ኢስማኤል እናቶች ለነጋዴዎች ውሃ በማቅረብ በምትኩ የሚበቃቸውን ምግብ ይወስዳሉ። በአካባቢው ያለፈ የነበረው ጎሳዎች መካከል ጃርሄም የሚባል የየመን ጎሳ ሀጅራን ካስፈቀደ በኋላ የመኖሪያቸውን በዘምዘም ውሃ ጎን አደረጉ። የመካ ከተማ ገነቡ። የመካን የኖሩት የመጀመሪያ ጎሳዎች ጀርሀሞች ነበሩ። ጀርሀሞች የመካ እየኖሩ ብዙ ሀብት አፈሩ። ግመሎችምና ከብቶችንም ተረቡ። ኢብራሂም ዓለይሂ ወሰለም በዚያ ጊዜ እየተመላለሰ ልጆቹን ይጠይቅ ነበረ። ከብዙ ዓመታት በኋላ ሀጅራ ሞቱ። የአካባቢው ሰዎች ኢስማኤልን ማግባት አለበት አለው እና የጀርሃም ጎሳ አባል የሆነች ኡመይራ የምትባል ልጃገረድ አገቡ። አንድ ጊዜ ኢብራሂም ልጃቸውን ለማየት ወደ መካ መጣ። ኢብራሂም በደረሰበት ወቅት ኢስማኤል አንድ ወጥተው ነበረ። ኢብራሂም የልጃቸውን ቤት በር ቆረቆሩ። አሚራ ብቅ አለች። ኢብራሂም ማን ነሽ አሏት። የኢስማኤል ሚስት ነኝ አለች። ባልሽ የት ነው ያለው አሏት። ሲሳያችንን ሊፈልግ ሊያድን ወጥቷል አለች። እንዴት ናቸው ኑሯችሁ እንዴት ነው አሏት። ኑሯችን የከፋ ነው፣ በድህነት በችግር የምንኖር አለች። ኢብራሂም ባልሽን ሲመጣ ሰላምታ አቅርቢለትና የበርህን ጉበን ቀይረው በዩ አሏት። ወደ መጡበት ተመለሱ። እስማኤል ወደ ቤታቸው ሲመለሱ ሚስታቸው አንድ ሽማግሌ መጥቶ ለአንተ ጠየቀኝ፣ የበርህን ጉበና ቀይር ብለውሃል ሂደዋል አለች። በዚህ ጊዜ እስማኤል አባታቸው ኢብራሂም በሚስታቸው ደስተኛ እንዳልሆኑ ግነባቸው። ወደ ቤተሰብሽ ሂጂ አሏት። ከዚያም ሀጅራም ጎሳዎች መካከል ሌላ ወይዘሮ አገቡ። ብዙም ሳይቆዩ ኢብራሂም አለይሂ ወሰለም ሱብሓነላህ ልጃቸውን ለመዞር ተመልሰው መጡ። አሁንም የኢስማኤል በቤት ውስጥ አላገኙትም ነበረ። አዲሲቱ ባለቤታቸው ወይዘሮ መዲ ይባሉ ነበር። ኢብራሂም ወይዘሮ መዲ ስለ ኢስማኤል ሲነገሯቸው ጠየቀች። ወይዘሮ መዲ አልሐምዱሊላህ እኛ ደህና ነን፣ እርዚቃችንም ሰፊ ነው፣ ጤናችን የተሞላ ነው አለው። ኢብራሂም የምትበሉት የምትጠጡት ምንድን ነው ብለው ጠየቁ። ወይዘሮ መዲ የምግባችን ስጋ መጠጣችን ምግብ መጠጣችን ውሃ ውሃ ነው አለች። ኢብራሂም ባልሽን ሲመጣ ሰላምታ ስጭልኝና የበሩን ጉበን እንዲያጠናክር እዘዥው አሏት። እስማኤል ከአደኔ ተመልሶ ወደ ቤታቸው ሲገባ ቤታቸው የኢብራሂም መምጣትና ያስተላለፈውን መልእክት ነገሯቸው። እስማኤል ሁለተኛ ሚስታቸው አባታቸው እንደወደዱላቸውና ሲረዱ በጣም ተደሰቱ። ዛሬ እኛ ብንሆን ምን አገባህ ምን አገባሽ እኔ ከወደድኩት፣ ሴቶችም ወንዶችም እንደዛ ነው የምንለውና ቀልባችን አላህ ስብሓነ ወተዓላ ከራሳላቸው ባሪያዎች ከእውነተኞቹ ያደርገን። ሐቂቃ ምን አገባህ እኔ ከወደድኳት ደግሞ ነው የምንለው። እኔም እኔ ከወደድኩት ደግሞ ምን አገባችሁ እንደዛ እኮ ነው የምንለው። አሁን እኛ ሱብሓነላህ በጣም ተደሰቱ። ሁለተኛዋ የኢስማኤል ባለቤት ኢብራሂም ስለነገራቸው ሲጠይቋት አሁን አላህን አመሰግና ስለተናገረች ኢብራሂም የልጃቸው ባለቤት ሁና እንዲቆይ ፈለጉ። በመጀመሪያ ሚስት ተቃራኒ ማለት ነው። አላህ ስብሓነ ወተዓላ እንዲህ ይላል መጽሐፉ ኢስማኤል ሐዋሳ ራሱ ቀጥሮ አክብር ነበረና መልእክተኛው ነቢይ ነበረ። ቤተሰባቸው በሰላትና በዘካ ያዙ የነበሩ ጌታቸው ዘንድ ተወዳጅ ነበሩ። ኢስማኤል የአላህ ቃል ማክበር ይታወቅ ነበረ። በምንም ሁኔታ ቃላቸው አያጥፉም። የኢስማኤል እውነተኝነት ቁርአኑ ከጠቀሳቸው መልካም ባህሪዎች መካከል አንዱ የኢስማኤል አባታቸው ኢብራሂም ህልም ሲያዩ አረድሃለሁ ሲላቸው እሺ ብሎ መስማማት ቃላቸውን አክብረዋል። ምንኛ መታደል ነው! አባቴ ሆይ የታዘዝከውን ስራ አላህ በሻው ታጋሽ ከሆንክ ታገኘኛለህ አሏቸው። አላህ ሱብሓነሁ ወተዓላ ኢስማኤል ዓለይሂ ወሰለም በአንድ ጊዜ አንድ ሰው ጋር ሆነ በቦታ ለመገናኘት ቀጠሮ ያዘ። በቀጠሮው ሰዓት ወደ ቦታው ደረሰ። ሰውየው ግን ቀጠሮ ረስቶት ስላልነበረ ሳይመጣ ቀረ። በዚያ ጊዜ ኢስማኤል በቦታው ቀኑን ሁሉ ሙሉ ሌሊቱን አደረ። ሰውየው ጠብቆት ሰውየው ቀጠሮውን አስታውሶ በሚቀጥለው ቀን መጣ። እስካሁን እዚህ ነህ ሲለው ጠየቀ። አዎ አልተንቀሳቀስኩም አለ። አጀብ! ሰውየው እኔ ረስቼ ነውና ብሎ ይቅርታ ጠየቀ። እስማኤል ይቅርታ አድርጌለታለሁ እስከምትመጣ ድረስ በዚህ አልሄድኩም ነበር አሉ። ስለዚህ እስማኤል ቃሉን አክባሪ በመባል ይታወቃል። እስማኤል የአባታቸው የኢብራሂም ዓለይሂ ወሰለም አባታቸው ጌታዬ ሆይ ከመልካም ከሆኑ ልጅ ስጠኝ ብሎ ዱዓ ስላደረገ አላህ ስለተቀበላቸው ደግ የአላህ ፈሪ ሰው ነበር። ቸርነት የአባታቸው ወርሰዋል። እስማኤል ዓለይሂ ወሰለም ሚስታቸው፣ ቤተሰባቸው ሁሉ በሰላት ያዙ ነበር። ዘካ እንዲሰጥ ጥሪ ያደርጉ ነበር። ለዚህም አላህ ዘንድ ተወዳጅ ነበሩ። አላህ ተተወዳጆች ተእውነተኞች ወደ አላህ ስብሓነ ወተዓላ ተጠጉት አላህ አድርገን። ዋ ነፍሴ ምን እላለሁ ሌላ ዋ ነፍሴ ነው እንጂ ኢብራሂም ዓለይሂ ወሰለም ወደ ኢስማኤል ሳይመጣ ብዙ ጊዜያቶችን ቆየ። ከዚያ በኋላ ልጁ ለማየት ወደ መካ መጣ። እስማኤል በዘምዘም ውሃ ጉድጓድ አጠገብ ቁጭ ብሎ ወደ አዲን ለመሄድ ጥሪያቸውን እየሳለ አገኟቸው። እስማኤል አባታቸውን ሲመለከቱ በጣም ተደስተው ቆሙ ተቀበላቸው። አባቱም በጣም ደስ አላቸው። በናፍቆት ተቃቀፉ፣ ተሳሳሙ። ኢብራሂም ትንሽ እረፍት ወሰደና ለኢስማኤል አላህ አንድ ነገር አዞኛል አላቸው። እስማኤል ወዲያውኑ ጌታህ ያዘዘህን ፈጽም አሉት። ኢብራሂም አንተ ታገዘኛለህ አላቸው። እስማኤል አንተና ጌታህ የምትፈልጉትን ሁሉ ላግዝህ ዝግጁ ነኝ አለ። ኢብራሂም በዚህ ቦታ ላይ ቦታ እንዲገነባ እዚህ ቦታ ላይ ቤት እንዲገነባ አላህ አዞኛል። ቅርብ ወደ ነበረችው ጉብት ቦታ እያመላከተ እስማኤል እሺ ስራ እንጀምር አለ። ኢብራሂምና እስማኤል በአላህ ትዕዛዝ የአላህን ቤት ካባ በመስራት ጀመሩ። እስማኤል ኢብራሂም ሲገነባ እስማኤል ድንጋይ እየመረጡ ያቀብሏቸው ነበር። ሁለት በአንድ ላይ ሁለት ጌታችን ሆይ ከእኛ ተቀበል፣ አንተ ሰሚው አዋቂ ነህ አንተ ነህ አለው። እየተደጋገሙ የነበረው ግን እየደጋገሙ ይሉ የነበረው ግንብ ከኢብራሂም ቁመት በላይ ሲሆን እስማኤል ቆመው የሚሰሩበት ድንጋይ አምጣላቸው። ይህ ድንጋይ አሁን ድረስ ከካዕባ ጎን የሚገኝ ሲሆን መቋሚያ ኢብራሂም የኢብራሂም መቆሚያ በመባል የሚታወቅ። የኢብራሂም ግንባታውን ሊያጠናቀቁ አንድ ድንጋይ ማስቀመጫ ቦታ ብቻ ሲቀር እስማኤል ለሰዎቹ ምልክት የሚያደርግ አንድ ለየት ያለ ድንጋይ አመጣልኝ አሏቸው። እስማኤል ጥሪውን ያሉትን ድንጋይ መርጦ አመጣ። ነገር ግን ኢብራሂም አልወደዱትም ነበርና በድጋሚ ሌላ ፈልገህ አምጣልኝ ሲሉ አዘዟቸው። እስማኤል ተመልሰው ሌላ ድንጋይ ፈለጉ። ሲያመጡ ኢብራሂም በከፍታ ቦታ ላይ ጥቁር ድንጋይ ሲያስቀምጡ አገኟቸው። እስማኤል ደነገጠ። ድንግጥ ብሎ አባቴ ሆይ ይሄ ድንጋይ ምን አመጣልህ? አላቸው። አባቱም ልጄ ሆይ ለአንተ ያልተኛ አባቴ ሆይ ልጄ ሆይ ለአንተ ያልተወኝ ጌታህ አመጣልኝ አሉት። ሱብሃነላህ፣ ለአንተ ያልተወኝ ጌታህ አመጣልኝ አሉት። ኢብራሂምና እስማኤል ከካባው ገብተው ጨርሰው በምድር ላይ ካለው ቤታ ሁሉ የተከበረ ቤት ግንባታ አጠናቀው በጌታቸው እዝነት ለማግኘት ወደሱ በመውደቅ እጃቸውን ወደ ላይ ከፍ አደረገ። ጌታችን ሆይ ለአንተ ታዛዦች አደረከን፣ ከዘሮቻችን ለአንተ ታዛዦች ህዝቦች አድርግልን፣ ህግጋቶችንም አሳየን አሳወቀን፣ በእኛ ላይ ተመሳስለን አንተ ተጽዕኖ ተቀባይ ሩህ ጌታ አንተ ብቻ ነህ አሉ በማለት ዱዓ አደረጉ። አላህ የሐጅን ጸሎት በመፈጸም በየቦታውና በዋና ዋና ተግባራቶች በሐጅ ያሳውቁ ዘንድ አሳወቋቸው። ኢብራሂምም እንዲህ በማለት ታዘዘ። ኢብራሂም የቤቱን ካዕባ ሰፈር በመመለሻ ባደረገለት ጊዜ በእኔ ምንም አታጋሩ፣ ቤቱንም በመዞርና በመቆም በሚጎበኙበትና በመደፋት ንጹህ አድርግላችኋለሁ ባለ ጊዜ አስታወሰ። ሱብሃነላህ። ኢብራሂም ወደ ሐጅ ለሰው ጥሪ አደረጉ። የሐጁም አፈጻጸም አስተማሩ። ጌታችን እንዲህ ሲል ለመኑ። ጌታዬ ሆይ ይህን ጸሎቴን አድርጌ ጌታዬ ሆይ ይህን ጸጥተኛን ሀገር አድርግልኝ፣ ጸጥያ ሀገር አድርግልኝ። ቤተሰቦችን ከነሱ በአላህ በመጨረሻው ቀን የሚያምኑ ሰፊ ከፊሮች ስጣቸው አለ። ኢብራሂም ዓለይሂ ወሰለም በቤተል የሚካበብ ኃላፊነት ለሰዎች ወደ አላህ የሚጠሩት ስራ ለልጃቸው እስማኤል ሰጥተው ወደ ሻም ተመለሱ። እስማኤል እስማኤል አደራውን ተቀብሎ በብቃት፣ በታማኝነት፣ በትዕግስት ኃላፊነታቸውን ሲወጡ ኖሩ። ለዘራቸውም አስተላልፈው ሞተዋል። በእስማኤል ዘር ከነቢይ ሙሐመድ አለይሂ ወሰለም የተገኙ ናቸው። ሰለላሁ ዐለይሂ ወሰለም። ሱብሓነላህ። ያ ረብ ወደ አላህ ከተጠጉ ሰዎች ያደርገን። ያ ረብ ያ ከሪም። በመቀጠል የዩሱፍና ድንቅ ታሪኮች የዩሱፍ ፀሐይ ጨረቃ ሲጨብጥ በሚል ትንሽ ነው የሚሄደው። ቀጣይ ላይ ግን በዩሱፍ በሚለው ርዕስ እመጣለሁ። የዩሱፍ ተወዳጅ አንባቢ። የዩሱፍ ዓለይሂ ወሰለም ታሪክ እጅግ ድንቅ ደስ የሚል ከመሆኑ ሌላ ብዛት ያላቸው ክስተት የሚያስተናግድበት መሆን ሁላችንም ታሪኩን አንብበን እንደምንረዳ ጥርጣሬ የለንም። ይቺ ቀስ የነቢነት ህልም በእውነት መሆኗን፣ ወንድም በወንድሙ ላይ የሚኖረው ቅናት፣ አባት በልጁ ላይ ያለው ፍቅርና ልጅ ለአባቱ ያለው ታዛዥነት፣ አክብሮነት ተተርክሟለች። ይህ ጣፋጭ ታሪክ የዩሱፍ አይተን በነበረው አስገራሚ ህልም በተመለከተ እንጀምራለን። ቁርአን እንዲህ ይለናል፣ እንዲህ ተናግሯል። የሱፍ ለአባቱ አባት ሆይ እኔ 11 ከዋክብት ፀሐይና ጨረቃ በህልም ያየሁ ለእኔ ሰጋጆች ከሆኑት አይቻለሁ ባለ ጊዜ አስታወሰ። ያዕቆብ ከልጃቸው አለይሂ ወሰለም ያዕቆብ አለይሂ ወሰለም ከልጃቸው የሱፍ አንደበት ይህ ቃል ሲሰማ ለዩሱፍ እንዲህ አላቸው፣ ልጄ ሆይ ይህንን ከሆነው ህልም ለወንድሞችህ አትናገር ነው ያላቸው። በመቀጠል በቀጣይ እመጣለሁ። አላህ ሱብሓነሁ ወተዓላ ከሚወዳቸው ከሚወዳቸው ወደሱ ከተጣጉት አላህ ብለው ተተቃረቡት ለአላህ ብለው ካደሩት ያድርገን። ሀገራችንን ሰላም ያደርግልን። አላህ ሰላሙን ያምጣልን፣ እኛን የሚጠብቀን። አሰላሙ አለይኩም ወረሕመቱላህ ወበረካቱ።